ማለት ነው። ከላይ እንደተጠቀሰው ይህ የሚገልጸው የጌታችን የኢየሱስ ክርስቶስ መከራና ስቃይን ለማጠየቅ ሲሆን ጠባቡ ትንሹ የከበሮ ክፍል በትንሹ ሲመታ፣ ትልቁ ክፍል ደግሞ ጋል ባለ ኃይል ደግሞ ይመታል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በያዙ ቤተሰቦቼ እንዴት ከረማችሁ? እንግዲህ ዛሬ እግዚአብሔር ቢፈቅድ ስለ ንዋያተ ቅድሳት እንወያያለን። እንግዲህ እግዚአብሔር አምላክ መልካም ፈቃዱን ያድርግልን። ቤተሰብ ያልሆናችሁ በ YouTube ቻናላችን subscribe በማድረግ ቤተሰብ እንድትሆኑ፣ በቴሌግራም ቻናላችን ደግሞ join እያደረጋችሁ፣ በፌስቡክ ቻናላችንም እንደዚሁ join በማድረግ እንድትከታተሉን በእግዚአብሔር ስም እንጠይቃለን። እንግዲህ ስለ ንዋያተ ቅድሳት ከመጀመሪያ በፊት ንዋይና ወይም ደግሞ ንዋያተ ማህሌት፣ ንዋያተ ቅድሳት ምን ማለት እንደሆነ እንግዲህ ከላይ ከላይ እናያለን፣ እንመለከታለን ማለት ነው። በማህሌትና በዝማሬ ጊዜ ቤተክርስቲያናችን የምትጠቀምባቸው በመጽሐፍ ቅዱስ ውስጥ የተመዘገቡና እግዚአብሔር የፈቀዳቸው የዝማሬ አይነቶች አሉ። እንግዲህ ከነዛ መካከል ከበሮ፣ ጸናጽል፣ መቋሚያ የመሳሰሉትን እናገኛለን ማለት ነው። በስርዓተ ማህሌት በእነዚህ ንዋያት እየተዘመረ በሽብሸባ፣ በእልልታ፣ በጭብጨባ ይመሰገናል። ከእነዚህም ውጪ በስርዓተ ማህሌት በሕዝብ ዘንድ ያሉ ለዝማሬ አገልግሎት የተፈቀዱ ንዋያተ ቅድሳት እንኳን አይገለገሉም። በማህሌት ጊዜ የምንጠቀምባቸው ግን ለምእመናን ለዝማሬ የሚያገለግሉት የሚከተሉት ናቸው ማለት ነው። መሰንቆ፣ በገና፣ ክራር፣ በገና፣ ዋሽንት፣ እንዚራ፣ እንቢልታ እነዚህ የመሳሰሉትን እንግዲህ እናገኛቸዋለን ማለት ነው። ከእነዚህ ከተመለከትናቸው ውጪ ቤተክርስቲያናችን ሌሎችን አትጠቀምም ማለት ነው። በተለያዩ ሃይማኖተ ምስጢር ወይም ደግሞ ምሳሌነት የላቸውም። በእነዚህም በቃልም በአባቶቻችንና በእናቶቻችን እንደተነገሩ ከረጅም ወይም ደግሞ ካሁን ካሉት አባቶቻችን እናቶቻችን አንደበት የምንሰማቸው የምናገኛቸው ይሆናል ማለት ነው። እንግዲህ ለዛሬ የመረጥነውና ለትምህርታችን ይሆናል ብለን ያሰብነው ከንዋያተ ቅድሳት መካከል አንደኛው የሆነውንና ቤተክርስቲያናችን በብዛት ሁሌም ከማይለዩት ንዋያተ ቅድሳት መካከል ዋነኛው የሆነውን ከበሮን እንመለከታለን ማለት ነው።
ዘበሕግ አላ በሩካቤ፣ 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 አላ በሩካቤ፣ ዘበሕግ አላ በሩካቤ፣ አላ በሩካቤ፣ ዘበሕግ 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 አላ በሩካቤ፣ አላ በሩካቤ፣ ዘበሕግ አላ በሩካቤ፣ አላ በሩካቤ፣ ዘበሕግ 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 አላ በሩካቤ፣
እንግዲህ ከበሮ ከዘመነ ብሉይ ሆነ ከዘመነ ሐዲስ ብዙ የምንጠቀም ብዙ የምናይበትና ብዙ ነገርም የምናደርግበት ንዋያተ ቅድሳት መካከል አንዱ ነው ማለት ነው። እንግዲህ እስራኤል ከግብጽ ባርነት እግዚአብሔርን ቀይ ባህርን ከፍሎ ባሻገራቸው ጊዜ ለእግዚአብሔር ምስጋና በዝማሬ ሲያቀርቡ የሙሴ እና የአሮን እህት የነበረችው ነብይቱ ማርያም ከበሮ ትመታ እንደነበረ በኦሪት ዘፍጥረት ላይ ተጽፏል ማለት ነው። እንግዲህ ለመዝሙረኛው ልበ አምላክ ዳዊት በብዙ ስፍራ እንግዲህ እግዚአብሔርን በከበሮ አመስግኑት እያለን ያስተምር እንደነበረ መጽሐፍ ቅዱሳችንም ማስረጃ ይሆነናል ማለት ነው። ከበሮ በከበሮ ዘምሩለትኝ፣ በከበሮና በመሰንቆ እግዚአብሔርንም አመስግኑት እያለ እንግዲህ በከበሮ ምስጋናን እንዴት ማቅረብ እንዳለብንና እግዚአብሔርን እንዴት ማመስገን እንዳለብን ልበ አምላክ ቅዱስ ዳዊት እንግዲህ ተናግሯል ማለት ነው። በስርዓተ ቅዳሴ መቅደም ወይም ደግሞ ከቅዳሴ በፊት እንዲህም ብሎ ተናግሯል ማለት ነው።
መዝሙሩንም ያዙ ከበሮንም ስጡ እያለ እንዳመሰገነው ማለት ነው። እንግዲህ የከበሮ አሰራርና አመታት ትርጉሙ ምንድነው ካለን ቀጣይ የምንመለከተው ይሆናል ማለት ነው። የከበሮ አሰራርና ቅርጽ በቀኝ እጅ የሚመታ ክፍል ሰፋ ያለና በግራ እጅ የሚመታ ወይም ደግሞ የምንቆረቁረው ክፍል ጠበብ ያለ ሲሆኑ የነዚህ በዙሪያዎቹ ደግሞ ያሉት ጠፈር ወይም ደግሞ እያጠላለፍን ከበሮን የምናስርበት እንዲሁም ደግሞ ሌላኛውና ትልቁ ነገር ከበሮን በጨርቅ የመጠቅለሉ ምሳሌ ከእንደገናም ደግሞ በአንገታችን አንግተን ከበሮን የምንመታበት ምሳሌ ሰፋ ባለመልኩ ከታች እናያለን እንመለከታለን ማለት ነው። ከመሬት ቁጭ ተደርጎም ይመታል። ከበሮ ይመታል ወይስ አይመታም? ከበሮ ቁጭ ተደርጎ ይመታል። ምሳሌነቱ ምንድነው ካልን ደግሞ ይህም ምሳሌነቱ ላዳነን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ያደረገልን ስለኛ ፍቅር ስለ ሰው ልጅ ፍቅር ከሰማይ ወርዶ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ የኛን ኃጢአት የኛን በደል ስርየት ለማድረግ ወደዚች ዓለም መጥቶ ምሕረትን ያደረገበት ነው ማለት ነው። እንግዲህ ይህ የከበሮ ክፍል ከላይ የምንመለከተው ትልቁ ክፍል ምንድነው ካለ ይህ ሰፊው ክፍል የመለኮት ምሳሌ ሲሆን ስፋቱ የማይወሰን የመለኮቱም ስፋት ሙሉ በኩለሄ ወይም ደግሞ በሙሉ የመላ እንደሆነ ያመለክተናል ማለት ነው። ይህ ማንገቻው ክፍል ደግሞ ጌታችን በገመድን አስረው የጎተቱትን ወይም ደግሞ ያንገላቱትን ምሳሌ ነው ማለት ነው። በግራ እጃችን የምንቆረቁረው ይህ ደግሞ የከበሮ ክፍል ደግሞ የትስብእት ምሳሌ ነው። አምላካችን በጠባብ ደረት በአጭር ቁመት ከእመቤታችን ከቅድስት ድንግል ማርያም የመወለዱ ምሳሌ ሲሆን ይህ ሰፊው የከበሮ ክፍል የመለኮት ምሳሌ ሲሆን ስፋቱም የማይወሰን ሙሉ በኩለሄ የመሆኑን ለማጠየቅና ለማስረዳት ነው ማለት ነው። ሌላኛው ደግሞ በግራ እጃችን የምንቆረቆረው ወይም ደግሞ ትንሿና ጠባቧ ክፍል ምንድናት ካልን የትስብእት ምሳሌ ነው። አምላካችን በጠባብ ደረት በአጭር ቁመት ከእመቤታችን ከቅድስት ድንግል ማርያም የመወለዱ ምሳሌ ነው። ማንገቻውን ደግሞ የምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስን አስረው የገረፉበት ምሳሌ ሲሆን ሌላኛው ደግሞ የከበሮ ክፍል በጨርቅ የሚጠቀለለው ወይም ደግሞ እመቤታችን በቤተልሔም በጨርቅ የጠቀለለችበትን ኋላም አይሁድ በሰቀሉት ጊዜ ልብሱን ገፈው ቀይ ከለሜዳ ጨርቅን ያለበሱበት የምሳሌ አይነት የሚገልጽልን ነው። ሌላኛውና የመጨረሻው የከበሮ ክፍል ወይም ደግሞ ምስጢር ምንድነው ካልን ደግሞ ይህ ጠፈር ነው። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በገረፉት ጊዜ የወጣውን ሰንበር ለማጠየቅ ለማመልከት ሲሆን አንድም ደግሞ ጌታችንን በገረፉትና ባሰቃዩት ጊዜ አጥንቶቹ በሰውነቱ ላይ የመቆጠሩን ምሳሌ ነው ማለት ነው። እንግዲህ የከበሮ አመታት እንደየዜማውና እንደየስልቱ የተለያየ ወይም ደግሞ የተለያየ አይነት ምሳሌና ትርጉም ምስጢርም እንዳለው እንግዲህ ቅዱሳን አባቶቻችን በተለያዩ ስርዓትም ገልጸውልናል ማለት ነው። በነገራችን ላይ ከበሮን የምንመታው በደስታችን ወይም ደግሞ በዝማሬያችን ጊዜ ብቻ መሆን የለበትም። በሀዘናችን፣ በደስታችን ሁሉንም ነገር እግዚአብሔር መመስገን ባለበት ጊዜና ቦታ ሁሉ ይህንን ከበሮችን ወይም ንዋያትን መጠቀም ይኖርብናል፣ ያስፈልጋል ማለት ነው። ከላይ እንደተጠቀሰው ይህ የሚገልጸው የጌታችን የኢየሱስ ክርስቶስ መከራና ስቃይን ለማጠየቅ ሲሆን ጠባቡ ትንሹ የከበሮ ክፍል በትንሹ ሲመታ፣ ትልቁ ክፍል ደግሞ ጋል ባለ ኃይል ደግሞ ይመታል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ በያዙት ጊዜ በትንሹ መመታቱ በመጀመሪያ ዓይኑን ሸፍኖ የመታ ማን ነው ብለው ሲጠይቁት ነው። ሌላኛውና ትልቁ ደግሞ በትልቁ የመመታቱ ሚስጥር ምንድን ነው ካልን ደግሞ በግልጽ በአደባባይ የመቱትን ለማጠየቅ ነው ማለት ነው። የሉቃስ ወንጌል ምዕራፍ 22 ከቁጥር 63 ላይ እናገኘዋለን ማለት ነው። በሁለቱም ክፍል የመመታቱ ጌታችን በሁለቱም ጉንጮቹ መከራና ስቃይን የመቀበሉን ምሳሌ ነው ማለት ነው። በመጀመሪያ ቀስ ተብሎ መመታቱ፣ በኋላ ደግሞ በፍጥነት ቶሎ ቶሎ የመመታቱ ጌታችንን አስቀድመው ቀስ እያሉ እንደመቱትና ኋላ መከራን፣ ችግርን፣ ክፋትን ያጸኑበትን እንደመሆነ የሚያሳይ ነው። ከበሮ የሚመቱ በግራና በቀኝ በቀኝና በግራ እያሉ ማሸብሸባቸው የጌታችን መንገላታት የሚታይበት ነው። በገመድ አስረው ብዙ መከራንም አድርሰውበታል። እንደየዝማሬውና እንደየከበሮው ስርዓትም ተቀምጦ መመታቱ ጌታችን በመከራ በጽናት የተነሳ በተዋህደው ስጋ ስቃይን ስለእኛ ሲቀበል ከመሬት ወድቀው ክፉዎችም ተነስ እያሉ እያንገላቱ በዛው ላይ የመመታቱ ምሳሌ ነው ማለት ነው። በብዛት ይህንን የምንመለከተው ቁጭ ተብሎ የሚመታው በስርዓተ ማህሌት ወይም ደግሞ ሌሊት ማህሌት አባቶቻችን ሲያደርሱ ቁጭ ተብሎ የሚመታውን ለማጠየቅ ነው ማለት ነው።
ዛሬ ስለ ከበሮ የያዝንላችሁና ያቀረብንላችሁ ትምህርት ይህንን ይመስላል። እንግዲህ ሁላችንም 30፣ 60፣ 100 ያማረ የተዋበ ፍሬ እንድናፈራ እግዚአብሔር አምላክ ልቦናችንን እንደ ሊዲያ ይክፈትልን። እንግዲህ ሁላችሁም ቤተሰቦቼ subscribe የ YouTube ቻናላችን በማድረግ ያልተቀላቀሉ እህት ወንድሞቻችሁን በቴሌግራም ገጻችን እንዲሁም ደግሞ በ YouTube ቻናላችን ቤተሰብ እንድታረጓቸው በልዑል እግዚአብሔር ስም እየጠየቅን፣ በሚቀጥለው ፕሮግራማችን በተለያየ በቅድም ባነሳናቸው ከላይ በዘረዘርናቸው ንዋያተ ቅድሳት በገና፣ መሰንቆ፣ ክራር እነዚህን ሁሉ የምንመለከት ይሆናል። እግዚአብሔር ከሁላችንም ጋር ይሁን። ሀገራችንን ኢትዮጵያን ይባርክልን፣ ሃይማኖታችንን ይጠብቅልን። ወስብሐት ለእግዚአብሔር። ይቆየን።